ድረስ ነው እንደዛ ስሜታዊ የሆንኩ እንጂ እውነቱ ግን ነው የምልህ፣ እኔ በማላውቀው ነገር ስለጠየቀችኝ ስሜም ካጠፋችም እኔ በህግም ጠይቃታለሁ። እኔ ደግሞ የማንም ገንዘብ አምታትቼ በልቼ ከሆንኩ እጠየቃለሁ። ውሸት ነው። እኔ እውነቱ ሀቁ ነው የምነግርህ። ሀቁ ግን ምንድን ነው ካልከኝ እቺ ልጅ እኔ አንተ በሄድክበት ስል እኔ ማንኛው ሰው የኢትዮጵያ ሕዝብ እንዲሰማልኝ እፈልጋለሁ።
ትምጣ ትምጣ፣ አሁን ዝም በል ትምጣ፣ mute አድርግ ትምጣ። ሰው በሌለበት አታውራ፣ አትማ። ሰው በሌለበት በቃ እኛ አንተ ባለንበት ነው ያወራነው። ትመጣለች፣ ስታውራት ነበር።
ጃጓር
ወዬ።
የት አካባቢ ነች? ባህር ዳር የት አካባቢ ነች? ቦታው ልዩ ቦታውን ታውቃለህ?
እኔ የት ጋር አካባቢ እንደሆነች አላውቅም። አሁን እኮ ነበረች እሱ ሁሉ ስልክ እየደወለልኝ እንዴት ላድርገው block ላድርገው
አሁን ካወራኸው አንጻር ደግሞ እኔ ካወራኸው አንጻር እኔ ከእናንተ ትንሽ ባልለይም እንደ ወታደር ሌላ ነገር ነው የተጠራጠርኩ ያለው ከተናገርከው አንጻር። ስለዚህ ልዩ ቦታውን የምታውቅ ከሆነ እዛ አካባቢ ወይ ስልኳንም ተበልታ ከሆነ ወይ የሆነ ነገር ተፈጥሮ ከሆነ በምናውቀው ሰው እንጠይቅ ነው። ልዩ ቦታው የሚታወቅ ከሆነ።
አካባቢ የት ጋር እንዳረፈች አላውቅም። እኔ አሁን በስልክ ማውራቷን የት ጋር እንዳሉ ምን እንዳሉ አላውቅም። አንድ ጓደኛዋ ይዛ ነው የመጣችው አብረው ከዛ ከመንገድ የወንድሟ ልጅ ነው ምናምን አብረዋለች።
አንደኛው ስልክ እኮ አንደኛው ስልክ እኮ ማለት ነው switch off ነው።
አንደኛው ስልክ የሚሰራ መስለኝም።
Switch off ነው ጭራሽ ስዊች ነው።
አይሰራም ስልኩ no እሱ አይሰራም። እሱ ተጠልፎ ተወስዷል።
አንደኛው ይኸው ላዳምጥ፣ ይቅርታ ነው የሚለው።
እሱ።
ይኸው ስማ፣ ምናልባት
No, ልክ ነው። 39ኙ የመጨረሻው
እኮ የመጨረሻው ሳየው ይሰማል በደንብ በሌላ ስልክ።
39ኙ ናየው አይሰራም። 39ኙ።
ቆይ የሚለውን ስማ። እየፈለገ ነው እንግዲህ ይኸው።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
በቃ ሰርቀዋት ነው ከመንገድ ላይ ከዛ ላይ ወይ ምን ትፈውባት ሄደዋል። ውጭ
እኮ ከዛ አንጻር ለዛ ነው ያለው ነገር። ወልቃይቴው ግን አንዳንድ ነገር ለማንኛውም ማለት ነው እሷ እስክትመጣ ድረስ ከስሜት ውጣ። ይሄ ያለ ነው። 40 ዓመትም እኮ ከኛ በላይ social media ተጠቃሚ 40 ዓመት ተፈርዶበታል እኮ ምንም ሳይሰርቅ አይደለም። እኛ ስላልንህ ምንም የሚከብር የሚቀነስ ነገር የለም። 40 ዓመት ታስሯል። ታውቃለህ፣ አንተም ታውቀዋለህ፣ ሁላችንም social media እናውቀዋለን።
ልክ ነህ ገብርዬ፣ ልክ ነህ ገብርዬ። እኔ እንደዛ ያደረኩት ምክንያት እንትን እንጂ እኔ ከምንም ለሰው ክብር አለኝ። ሰው ዘልዬ የሰው ክብር የምዘልፍ ሰውም አይደለሁም። ምክንያቱም እኔ የሰው የወንድም የማንኛውም ምክር እሰማለሁ፣ የማንኛውም ሀሳብ አዳምጣለሁ። እውነቱ ግን እናገራለሁ። እውነቱ ወደኋላ የምለው ነገርም የለም። ነገም ነገ ወዲያ ነው የምነግርህ።
ወልቃይቴ አሁን ለምሳሌ አንድ ልጅ አለ እዚህ አሁን እህታችን የሰጠች ሁለት ጓደኛሞች 270 ሺህ ብር በልተዋል። አሁን በውስጥ እያናገርኩት እያየ ዝም ይላል፣ እያየ ዝም ይላል። ይህ ሰውዬ መብላት አለመብላቱ ገንዘቡን መውሰድ አለመውሰዱ የሚረጋገጠው በውስጥ በስነ ስርዓት ሲያወራኝ ነው አይደል? እያየ ዝም ነው የሚለው። እዚህ እየተከታተለ ነው። አሁን ወጥቼ እኔ ይህ ሰውዬ ሌባ ነው ብዬ ብሰራ ማነው ተጠያቂ?
ራሱ ነው ተጠያቂ።
አዎ አሁን ያንተ እንደው ተጭኜሃለሁ፣ እሱም ተናግሬያለሁ፣ ተጭኜሃለሁ ሌባ ብዬ በስነ ስርዓት ተደጋጋሚ ቪዲዮ ሰርቻለሁ። ምክንያቱም ደግሞ አስረዳችኋለሁ ከተሸማገላችሁና ጉዳዩ ከወጣ በኋላ ማለት ነው። የልጅቷ ብር መመለስ አለበት 100%። ብሩ ካልተመለሰ አንተ የልጅቷ ብር እንዲመለስ ደግሞ ዋናው ቁልፉ እነማን ናቸው ካልክ አንተ፣ እሷ በዋናነት አንተ ነህ። ከዛ እሷ፣ እኔና ጃጓር እኛ ነን። ከዛ ከጀርባ ያሉት ናሆንን እና ዮሴፍን እጅ ተፍንጅ እንይዛቸዋለን ማለት ነው። ከዛ በፊት አንተና እሷ የተባባላችሁት ያኔ ስም መጠፋፋትም ከሆነ ስማችሁን ታጠራላችሁ። አንተም የሰራው ነገር በትክክል ሰርተሃል፣ ያልሰራው ነገር አልሰራህም ተብሎ መለየት አለበት። ንጹህ ከሆንክ ንጹህነትህን እናረጋግጣለን። ከዛ ምንድን ነው የምናደርገው? ዮሴፍና ከአንተ ጀርባ ያሉትን ዮሴፍና ናሆምን እንይዛለን ማለት ነው። ሀገር ከሆኑ በተለይ ለመያዝ ቀላል ነው። ኢንሻአላህ
ልክ ነህ።
ሁለት ደላሎች እያዩ ዝም ይላሉ፣ አይመልሱም። ብሩን በልተዋል። አሁን ልክ እናንተ ጋር እንደጨረስኩኝ ወጥቼ ልሰራ ነው ቪዲዮ። ከዛ በኋላ መጥቶ ምን እንደሚል አላውቅም።
ልክ ነህ መብረቆ። እኔም እንዳልኩ እንደዛ ነው። እንግዲህ ግን by the way ዝም ብሎ በየፈቀደው ምናልባት ያንን ስለሆነ አንተ የተነገረ ነገር ስለተናገር ከአንተ ጋር እኔ ቅሬታ እንደሌለኝ ነው የምነግርህ። ምክንያቱ የተነገረ ሰው ማንኛው እኔ አሁን ብልህም ታደርጋለህ። እኔ ወንድሞ የእህቴ ወይ እናቴ እንደዚህ ሆነች ስልህ ታደርጋለህ። ሀቁ ግን እኔ እንግዲህ ሌባ የተባለ አካል መጥቶ እንደዚህ የተናገረ ተበላብህ ያለ ሰው ከጠፋ ግን ምንድን ነው ካልክ ግን ውስጡ ማንኛው የኢትዮጵያ ሕዝብ ሊያውቀው ይገባል። ይሄ ውሸት ነው ነው የምልህ። ከውሸት ስላለ ነው እኔ ሀቅ ይዤ ስለቀረብኩ ነኝ። ነገ ነገ ወዲያ አንተ ተረጋግጠው አንተ ዝም ብለህ ሞኝ ሰው አይደለም፣ ብስል እንትን ሰው ነህ፣ የሚዲያ ሰው ነህ፣ ሁሉ ሊገባ ይችላል።
በዚህ ትረዳ ይገባል።
ወንድሜ ይኸውልህ አታስመስል።
ይሄ ውሸት ነው፣ fake ነው።
ይኸውልህ እውነት እውነት ለመጫወት አታስመስል ወንድሜ። እሺ ልንገርህ፣ እኔ ጋር ያወራኸውን እኮ አላወራሁህም ብለህ ካልከኝ ሰው ነህ እኮ አንተ። ፊት ለፊት ነው ምነግርህ። አለካ አላወራሁህም አልከኝ። የደላላ ስጠኝ ብለክ ያልከኝን እኔ አላልኩም አልክ። ከኔ እኔ አሁን እኮ በፊት ለፊት መሰክርብህ እኔን እንኳን ካድከኝ፣ አላወራሁም የደላላውን ስጠኝ ያልከኝን። ከዚህ በላይ ምን አይነት ውሸት ነው ከአንተ ጋር እውነት ትናገራለህ ብዬ ምንድን ነው የምጠብቀው? ሙሉ ለሙሉ ተካፍላል ብዬ ነው የማስበው። እኔን እኮ ካድከኝ ራሴን አላየሁህም አልክ፣ አላቅህም፣ አላወራሁም አልከኝ። ቁጥሬ ያለ ቁጥርህ አለኝ። ደውዬልሃለሁኝ አንስተክ ስለ ገንዘቡ ጠይቀኸኛል። ምንድን ነው የምንወሻሸው እንዴ? ያየውን ነገር እኮ የካድከኝ ሰው ነህ እኮ አንተ እኮ። ስለዚህ ምን ብዬ ልመንክ አንተን? እና ለመሸፋፈን የምታደርገው ነገር እኔ በላ ሳይሆን እንድትበላ ግን አድርገሃል። ላትበላ ትችላለህ። አንተ ግን እንድትበላ አድርገሃታል። እጅህ አለበት፣ ዘመድ ነው፣ ታውቀዋለህ። ከአንተ የገባህበት መንገድ በእሱ መንገድ ነው የላከ እሱ። እናውቃለን። ሚስጥሩን ነግረሃታል እኮ በእሱ መንገድ ነው የላከኝ ብለሃታል። እሱ ከአንተ ጋር connection እንዳለው ደግሞ ልብ በመቶ መቶ ያውቃል። ግን ሸፈንክላቸው። እሷ የራሷ ጉዳይ ትበላ፣ ገደል ትግባ፣ ትሙት። እኔ ግን ዘመዴን አድናለሁ ነው የምትለው አንተ። ኢሰብአዊነት የማይሰማ ሴት ልጅ አለች ኢትዮጵያ ውስጥ። ለእሷ እንኳንም ነገ ጠዋት ምን ያጋጥማታል ብለህ የማታስብ ፍጡር ነህ። ለሀቅ የማትናገር ሀቅህን ይዘህ ሂድ። ነገ ጠዋት እኮ ምን እንደምትሆን አታውቅም። ተነስተህ ተኝተህ ላትነሳ ትችላለህ።
አሁንም የውሸት ትርክት እያወራህ ነው ወንድሜ። እኔ ምንም ባላደረኩት ነገር
Okay እሺ፣ በቃ አሁን ምንም አናውራ። እሺ በቃ ተው።
እኔ ልጠይቅህ፣ ቆይ እስኪ ጃጓር፣ እኔ ልጠይቅህ እስኪ ወልቃይቴ፣ ይቅርታ ወልቃይቴ፣ እኔ አንድ ጥያቄ መጠየቅ እችላለሁ?
ይችላል። የፈለገ ሰው ማንኛውም መጠየቅ ይችላል።
እሺ አንድ ጥያቄ ልጠይቅ። ዛሬ ደውለላት ነበር ለልጅቷ። ህሌና ግን ትልቅ ሰዎች ነን፣ ህሌናችንን እናስቀድም። ልጅቷ ጋር ሰሞኑን ትደዋወል ነበር።
ይኸውልህ record ላከችልኝ። እሷ ምን አለች መሰለህ? እኔስ እየሰማኝ ነው ገብርዬ?
እየሰማሁ ነው፣ በደንብ እየሰማሁ ነው። ቆይ አብረህ እንድመልስልኝ ሁለት ጥያቄ ልጠይቅህ፣ አያይዘህ እንድትመልስልኝ። ዛሬ ካወራሃት አውርቻታለሁ ብላ አጭር መልስ ነው ወይ አወራሃትም ወይ አላወራሃትም ነው አንድ ጉዳይ። ሁለተኛ እንደው ለህሌና፣ ምክንያቱም ትልቅ ሰዎች ነን፣ እንደየእምነታችን እንሞታለን፣ እንታሰራለን። የምንናፍቃት መንግስተ ሰማያት ወይም ገነት ወይም ጀነት አለች። ሳንዘራጠጥ ለህሌናችን እናውራ። እውነት የዚህን case የደላላዎችን case አንተ የምታውቃቸው አይነት ከሆነ እኔ እናንተ አውርተን እንቋጨው፣ እዚሁ ላይ መዝጋት እንችላለን። ምክንያቱም ለምን ታውቃለህ፣ እነዛኞቹ ወንጀል ሰርተዋል። ስለዚህ እኔ ኢትዮጵያ ውስጥ ነው ያለሁት፣ የህግ አካል ነኝ። አፍንጫቸውን ይዤ አመጣልሃለሁ። ፍራቻ አትስጋ። አንደኛ። ሁለተኛ እንደገና ደግሞ ማለት ነው እች ልጅ እህቴ ነች ብለህ አስብ። እነዚህን አያይዘው ሶስቱን ብቻ ንገረኝ እስኪ።
እሺ ልንገርህ ወንድሜ፣ እንደዚህ ስነ ስርዓት ያለው ጥያቄ መጠየቅ እኔ መመለስም ግዴታ እስከሆነ ድረስ እኔ አንዴ ትናንትና ናት እሷ record ያደረገችልኝ። ምን አለችኝ? ለመብረቁ እኔ ኢትዮጵያዊ ነኝ እንደ ኢትዮጵያዊ እንትን እላለሁ ብለህ record አድርገህለታል አለችኝ። አዎ ብያታለሁ። ለመብረቁ ነው ያለችኝ። ደግሞ record ያለከኝ አሁን ወደ መብረቁ መላክ እችላለሁ ያለችው ራሳ አለችኝ። አዎ ብያታለሁ። ከዚህ ውጭ አልደወልኩላት። ራሳ እንዲያም እኔ እንትኗ ስልክ ረስቼዋለሁ ታውቃለህ። ራሷን እንትን ያለች የደወለችልኝ እኔ ራሷ አላውቀውም ታውቃለህ። በቃ እዚህ በኋላ እንትን ካለ በኋላ
በጣም ገብርዬ ይኸውልህ ገብርዬ በጣም ይቅርታ አድርግልኝና ይህ ሰውዬ በውሸት ላይ ውሸት እየዋሸ ነው። አላስቀምጥ አለኝ እንዴት አድርጌ block ላድርገው ወይ እያለችኝ እያወራች እሷ ተጨንቃ አድርገህ እንደገና አላወራውም ትላለህ።
የጠየቀኝ ልመልስ ገብርዬ የጠየቀኝ ልመልስ።
እሺ ግድ የለም እሷ እስከምትመጣ ድረስ ቀጥልሽ።
እኔ ኧረ ልወጣ ነኝ አሁን ወደ ስራ ልገባ ነኝ። እዛ በኋላ ምን አለ መሰለህ ገብርዬ፣ ሌላው ደግሞ ስለ ደላላዎች ደላላ እኔ ናሁም የሚባለው ለእኔ ቪዛ ሰርቶ በ200 የድለላ ከፍዬ 71,000 የትኬት ቆርጬ ራክሻ መጥቻ ስምንት ሰው ነው የነበርና አራቱ ተመልሰዋል። አራታችን አልፈናል። Reject ተብሎ አራታችን ተመልሰዋል።
ቆይ ቆይ አሁን ጥሩ መጣህልኝ። ቆይ በቃ አሁን main point ኤን አግኝተኛል። የእሱን ኢሜል እና የእሱን አድራሻ ትሰጠኛለህ ለእኔ?
እኔ ልንገርህ አሁን እዚህ ዝም ብለህ ማለት ሰው እየሰማ ሁለት 300 ምናምን ሰው እያለ እኮ ነው የምነግርህ።
አይ አይደለም፣ እዚህ ላይ እንዲወራ ስላልፈለግኩ ነው። ይቅርታ፣ እዚህ ላይ እንዲወራ ስላልፈቀድኩኝ እኔ follow ላድርግህ፣ ስልኬን ላስቀምጥልህ፣ የእሱን ኢሜል ትሰጠኛለህ ለእኔ? እኔ ወጥቼ ላውራው። እዚህ ማውራት መረጃ ማጥፋት ነው ለእኔ።
እኔ ያለ ነገር እንደዚህ እዚህ ያለ ፊት ለፊት ልንገርህ፣ እኔ የተደበቀ ነገር ስለሌለ
በቃ ተው። አይ እዚህ እንድታወራ አልፈቀድኩም። ለምን እንደታውቃለህ ወልቃይቴ፣ እዚህ ላይ እንድታወራ ያልፈቀድኩት ነገር ስላለ ነው። ለምን እንደታውቃለህ፣ አንተ ተሳክቶልህ ሄደህ ሊሆን ይችላል። ሌሎች እህቶቻችን እየተበሉ ሊሆን ይችላል። ስለዚህ ደላላ ደላላ ነው፣ ወንጀል ነው፣ ህገወጥ የሰዎች ዝውውር ያስከስሰዋል።
አንተ ተሳክቶልህ ሄድክ እንጂ አንተ ብትበላም እኮ አቅም ካለን ልንሞክርልህ ነው። ግን አንተ ተሳክቶልህ በአጋጣሚ ሄድክ።
አዎ በቃ ጻፍልኝ፣ ስልክ ጻፍልኝ፣ ማውራት እንችላለን።
እች ልጅ ግን በቃ ስለዚህ እዚሁ ላይ ይሄን አቁመውና
ገብርዬ point ይኸውልህ፣ sorry ይቅርታ ገብርዬ፣ point ያዝልኝ። አላቃቸውም ብሎ ነበር። አሁን እሱ የሄደበት መሆኑን connection እንዳለው አንድ ነጥብ ያዙልኝ እዚህ ጋር።
አላልኩም።
አላቃቸውም ማለት ቴሌፎን የሰጠኋቸው ነው ያለው።
የመጣሁበት መንገድ ነው ያልኩህ።
አሁን የሄደበት መስመር መሆኑን ድንገተኛ connection እንዳለው እዚህ ላይ ነጥብ ያዙልኝ።
መንገድ የመጣሁበት
ይሄ ሰውዬ ግን ለእኔና ለመብረቁ ምን አልከን? አላቀውም ዝም ብዬ ቴሌፎን የሰጠሁት ነው ያልከን። አየህ።
እና ሳላውቀው አንተ ሰውዬ ግን ጤነኛ አይደለም እንዴ? እኔ ስለ ሰውዬ እኮ እሱ ስለላከኝ ነው ስልኩ የሰጠኋት። ጤነኛ አይደለም እንዴ? ምነግርህ አትሰማኝም እንዴ? ሰውዬ እኮ ስልኩ ስለሰጠኝ እኮ የላከኝ ሰው እኮ ነው ስልክ የሰጠኋት ብለህ ያለሁ እኔ። እንዴ ተረጋጋ ወንድሜ፣ በደመ ነፍስ አታውራ። ግን ጊዜ ስለ እያለቀ ስለሆነ መብረቁ በጣም አመሰግናለሁ። አክብሬ መጥቻለሁ። ይሄንም any time ጠይቀኝ፣ any time እመጣለሁ። Thank you።
የልጁን ፎቶግራፍም ያዝልኝ እንለጥፋለን ገና ግቢ።
ወልቃይቴ ወልቃይቴው እንደዚህ አድርግልኝ፣ ለእኔ ጥርት ያለ ነገር ስጠኝ። ምክንያቱም ስለዚች ልጅ አይደለም እኛ ክርክራችን፣ ስለ ሙሉ ኢትዮጵያ ነው። ስምንት ናቸው ብለሃል። ከስምንቶቹ አንተ ተሳክቶልህ ሂደዋል። ሌሎቹስ ተበልተው ቢሆንስ?
እና ቆይ አልኩህ። እኔ ስለዚህ ጉዳይ እኮ አላውቅም። እኔ አብረን የመጣንበት እኛው እነዚህ ልጆች እኮ አንታወቅም። አየር መንገድ ገብተን በአንድ train የመጣን ሰዎች እኮ ነው የምልህ እንጂ እኔ የማውቀው ነገር የለኝም እኮ። ከድለላ ስንት
አድራሻውን ስጣቸው። አድራሻውን ስጣቸው። በቃ አድራሻውን፣ ቴሌፎኑን፣ የውሸቱን ቴሌፎን ተውና ትክክለኛ አድራሻውን የሚኖርበትን ቦታ አድራሻ ስጣቸው፣ ስጣቸው።
የራሴ እኮ ነው የምነግርህ ያለው ወንድሜ። አንተ ውሸታም አንተ ነህ የምልህ። ውሸታም አንተ ነህ።
አተዋሽ ሰው አታዘርፍ። አብረህ እየዘረፍክ አታዘርፍ። ሰውን በቃ
ዘራፊ ውሸታም አንተ ነህ ነው የምልህ። ደግሞ ማስረግጬ የምነግርህ
አሁን እኮ
ግድ የለም እሱ።
ቆይ ጃጓር፣ አሁን ጉዳዩ
ስም ታጠፋለህ። ውሸታም አንተ አይነት
ወልቃይቴው follow አድርጌያለሁ። Follow መልስልኝ አሁኑኑ። መረጃ ሙሉ መረጃ እፈልጋለሁ።
ምን አይነት ምን መረጃ
እኔ ራሷ
አይ
ተው፣ በውስጥ እናወራለን።
ቶል guys ይሰማችኋል?
የምፈልገው
ይሰሙ አልነበረም። ቤተሰብ ይሰማል በደንብ?
እና ይሄ ነው መብረቁ። እኔ ልወጣ ላይ ወደ ስራ ልሄድ እስከሆንኩ ድረስ አመሰግናለሁ። Anytime ደውልልኝ፣
በምን ተስማማችሁ?
ደውልልኝ። የፈለገ ያለ ነገር ለእኔ ደውልልኝ። እኔ መጥቼ የምንኛው እንትን ለማለት ዝግጁ ነኝ ወንድሜ።
እሺ በስራ ከሆንክ ሂድና ልጅቷ በሚመቻት ሰዓት እኔ እነግርህና በቀጠሮ ትመጣለህ። ልጅቷ በሚመቻት ሰዓት።
Thank you። ይሄ ለማለት ነው የኢትዮጵያ ሕዝብ እንዲያውቅልኝ እኔም ከደሙ ንጹህ ነኝ ወንድሜ።
ችግር የለውም። እሺ ልጅቷ ትምጣና
No አይደለም። ኢትዮጵያ ንጹህማ አይደለም። ንጹህማ ብትሆንማ እንደዚህ ከአሁን እየቆየ እየቆየ እኮ እኔ ልኮኛል እንትኑ አለ ገመዱ አለ ፈረሱን አልነካውም። እንትኑን የነካሁት ነገር ሆነብን እኮ እ?
ይህ እኮ በባለፈው ጀምሮ ተናግሮታል እኮ። እኔ የመጣሁበት ነው የነገርኳት እንጂ እኔ
አጼ ይኸውልህ በሰው ህይወት አትፍረዱ። አጼ በሰው ህይወት አትፍረዱ please።
No, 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 ጃጓር ጃጓር
ይኸውልህ ወንድምህ አጎትህ የአጎትህ ልጅ ሊሆን ይችላል ወንድሜ። እሺ እኛ በሰብአዊነት ተሰምቶን ነው። እኛ ምንም አናቃትም። እኔ እቺ ልጅ በቲክቶክ ነው ማቃት። አንድ ነገር በአካል መልኳ ምን እንደምትመስል ምንም አላቃትም። እንደ ሰብአዊነት ሰውነት ተሰምቶኝ ነው። እኔ ከኪሴ ህይወትሽ ከሚጠፋ እኔ ገንዘቡን እከፍላለሁ ብዬ ህይወቷን አድኛለሁ። ይህን እመሰክራለሁ፣ እሷም ትመሰክራለች። ይህ በሰብአዊነት ተናገር ነው ምልክ። እኔ ምናምን ሳትሆን ይሄ ሰው ብዙ ነገር የከዳኝ ሰው ነው። ይኸውልህ ቅድም በፊት ምን አለ? እኔ አላቀውም፣ እኔ ዝም ብዬ ስልክን ሰጠሁት፣ ምንም የማውቀው ነገር የለም አለን። አሁን ዛሬ ምን አለ? እኔ የሄድኩበት መንገድ ነው አለ። አራት ሰዎች ተመልሰዋል፣ አራት ሰዎች ሄደዋል አሉ። እንግዲህ ማን እንደሆነ የትኛውነቱ ላይ አናውቅም፣ ወይ እሱ ብቻ ይሆናል ያለፈው። ይሄ ሁሉ ሲደረግ ዘመዱ እንደሆነ ደግሞ ሌላ information ደርሶናል፣ እናውቃለን። ሰውየውንም ደውዬለት አንዴ ነው ስልክ ያነ የሰጠኝን ስልክ እሷ የሰጠችን ስልክ ሰውየው ይኸውልህ contact አያደርግም። ሌብነቱ የሚያስታውቀው ሰውየው ለምን መሰለህ?
ጃጓርዬ ማብራራት እኮ አያስፈልግም።
ቆይ
ይሄ ናሆም እና ዮሴፍ የሚባሉ ሰዎች እጃችን ላይ ገብተው ብሩን ካልከፈሉ ተጠያቂው እሱ እኮ ነው። ወደዛ ወደዚህ ሜዳ ያስፈልጋል።
በቃ
በቃ አራት ነጥብ ገብቶሃል። ግን ናሆም የሚባለውና ዮሴፍ የሚባሉት እሱ አገናኘዋት እንጂ አላውቃቸውም ያሉት ብሩን የበሉት እነሱ ናቸው ብሎ በስነ ስርዓት እርግጠኛ 100% እኮ እርግጠኛ ከሆነ ዮሴፍ እና ናሆም እጃችን ላይ እንዲገቡ ትልቁን ድርሻ መጫወት ያለበት እሱ ነው። አራት ነጥብ። የልጅቷ ብር እንዲመለስ ትልቁ ሚና የሚጫወተው ልክ እንደ ፓስተሩ እሱ ነው። አራት ነጥብ። ከዛ ውጭ ብሩን በልቷል አልበላም፣ ሌባ ነው አይደለም የሚለውን እሷ ስትመጣ ከእሷ ጋር ይጨርሱ። ምክንያቱም እሷ ምን ብላለች?
ጃጓር እስኪ ውጣና በውስጥ ደውልልኝ እስኪ ጃጓር።
ፈራ
ጃጓር ውጣ እስኪና በዋትስአፕ ደውልልኝ።
እሺ።
ብሩን ስፈራ አለች። ደወለና ለምንድን ነው ብሩን የማሰጫቸው? እኔን እኮ እያስወቅሽ ነው። ስለዚህ ብሩን አስገቢ፣ በእኔ እመኝ ብሎ አለኝ አለች። ስለዚህ ብሩን እንድትከፍል እሱ ካዘዛት ሙሉ ኃላፊነቱን የሚወስደው እሱ ነው። አሁን እዚህ ጋር ጉዳዩ ተካፍሏል አልተካፈለም አንድ ጥያቄ ነው። ተግባባን አይደል? ብሩን ተካፍሏል አልተካፈለም አንድ ጥያቄ ነው። አይ አልተካፈለም፣ ብሩ ላይ የለበትም ከተባለ ሁለቱ እንዲያዙና ብሩን እንዲመልሱ ከፍተኛውን ሚና የሚጫወተው እሱ ነው። ከዛ ውጪ ጭቅጭቅ አያስፈልግም። ሌባ ነህ፣ አብጢሶ ነህ፣ ቅብጢሶ ነህ አያስፈልግም። በቃ ቀርቧል። ልጅቷ በሚመቻት ሰዓት ደውሉላት፣ ትምጣ፣ ያደረጋትን ነገር ትናገር፣ ማስረጃ ታቅርብ። ግጥም አድርገን እንይዛለን። ሌቦች ግን ተጠንቀቁ። ህገወጥ ሌቦች፣ ይሄ ወረቀት ምናምን fake ወረቀት እያሰራህ የምትበላ ሌባ፣ ህገወጥ ደላላ ተጠንቀቁ፣ ተጠንቀቅ። ምድረ ሌባ ተጠንቀቅ ብያለሁ። እስር ቤት ይሻላል እኛ እጅ ውስጥ ከምገባ ኮተት። ውሸቷንም ከሆነ ትጋለጣለች፣ እውነቷንም ከሆነ ትጋለጣለህ። ተረጋጋ ወንድሜ። ምንም ሀቅ የያዘ ሰው
በማጥፋት እጠይቃታለሁ ነው የምልህ። አልለቃትም። አስረግጬ ነው የምነግርህ።
መብት ነው። ግን አሁን ዋናው main point እኮ እሷም ከሆነች ትጠየቃለች፣ አንተም ከሆነ ትጠየቃለህ። የህግ የበላይነት እንዲከበር ነው እኛ የምንሰራ እንጂ እኮ አንተም ብቻ ለመርገጥ እሷም ብቻ ለመርገጥ አይደለም። ጥፋተኛ እንደዚህ ሁለት ሶስት case ገጥሞናል።
እኛ ራሱ አንለቃትም። ገባህ አይደል?
ገብርዬ፣ እኔ ለአንተ ልንገርህ፣ የበሰልክ ሰው ነው መስለህ ያነጋገር። ይኸውልህ እኔ እውነተኛ ስለሆንኩ ነው የመጣ እንጂ ውሸት ቢሆን እንደዛ ነገር የለውበትም። ማውቀው ነገር እስከሌለ ድረስ ነው የምልህ። እዚህ ከሆነ እውነት ከሆነ ደግሞ እኔ ቀድሜ ነው
ቀርባለች እኮ ስማ፣ ሶስታችን እኔ፣ አንተ፣ መብረቁ ሶስታችን አውርተንሃል እኮ፣ እሷም ገብታበት አይደለም እንዴ? ምን ተዋሻለህ? አልተናገርኩም ያልከው voice አለ እኮ አሁን እኮ።
ውሸታም ማለት እንዳንተ ነው።
ምንም አላወራሁም አላልክም እንዴ?
ወልቃይት።
እናንተ ቆይ፣ እናንተ ሰው ቢሞት ከፎቅ ላይ ራሱን ቢገል ምንድን ነው የምትጠቀመው አንተ?
ወልቃይቴ አዳምጠ መልስ። ወልቃይቴ ቆይ ይቅርታ እንግዲህ ከኔ ጋር እየተግባባን ነው ብዬ ገምታለሁ። ትንሽ ተረጋግተን ሁለታችንም ከስሜት እንውጣ። ለምን እንደታውቃለህ ወልቃይቴ፣ ነፃነት ነፃነት ያወጣሃል። እጅ ንጹህ ከሆነ አትፍራ። እጀ መጥፎ ከሆነ ግን ብደበቅም ይወጣል። ስለዚህ ቆይ አንዴ ችግር የለውም እየነገርኩ ነው። እንረጋጋና ልጅቷ ማታ መፍትሄ ትሰጥሃለች። አሁን እኮ ሁለታችሁ ስትገናኙ እኛ ዳኞቹን ነው የምንቀርበው፣ ገለልተኛ ሆነን እንሰማለን ችግሩን። ከአንተ ጋም ካለ እሷ ጋም ካለ እናግባባለን።
ገብርዬ፣ ክሱን ግን በደንብ አውቃችሁታል። መጀመሪያ ክሱ መታወቅ
ግጥም አድርጌ አውቄዋለሁ እኔ።
በቃ ክሱ ወልቃይት፣ ይህ ወልቃይት ሁለት ሰዎችን ወደ ውጭ ወስዶሻል ብሎ አገናኘኝ። እኔም እሱን አመንኩኝ። ብር አስገቢ ያለኝ እሱ ነው፣ አስገባውላቸው። የእነሱን ኃላፊነት የወሰደው እሱ ነው። ብሬን ተበላው፣ ተጠያቂው እሱ ነው ነው እያለች ያለችው። ስለዚህ ወልቃይት የተከሰሰው በሁለት መንገድ ነው። አንደኛው እነሱን በማገናኘቱ ነው። ሁለተኛው ደግሞ ጭራሽን ደግሞ ብሩን ተካፍሎ በልቷል ነው። ገባ አይደል? So ብሩን ተካፍሎ በልቷል የሚለው ስሙ ከጠራለት ከሌብነት ይወጣና የሚጠየቀው ደግሞ በምንድን ነው? እነሱን በማገናኘቱ ልክ እንደ ፓስተር ማለት ነው። ስለዚህ ከሁለቱ የሚጸደው እሷ ስትመጣ ነው። እሷ የምትጠየቀው ማስረጃዎች ይኖራል። ገንዘቡ ላይ እጁ ከሌለበት በማገናኘቱ እነኚህን ሀቀኛ የሚሰሩ ናቸው ብሎ በማገናኘቱ ማድረግ ያለበትን ነገር ከኛ ጋር አብሮ ያደርጋል።
ያገናኘኋት አካል የለኝም እኮ መብረቁ፣ ነግሬሃለሁ። By the way ከአንተ ጋር ተነጋግረን እውነቱን እየነገርኩህ ነው። እኔ ያገናኘኋትም ሀቀኛ ነው ክፈዩ ያልኳት ሰውም የለም። ውሸት ነው ነው የምልህ። እኔ እውነቱን ይዤ ነው የምናገረው፣ አስረግጬ ነው የምነግርህ። እኔ ነገም ነገ ወዲያም ከአንተ ፊት ለፊት እኔ አሁን ማነው ይባል ጃጓር አሁን እንግሊዝ ነው ያለ። እኔ እንግሊዝ እንገናኝ እስኪ። እኔ የምደበቅ ምፈራ ሰው አይደለሁም ነው የምልህ።
አሁን ልጅቷ ትምጣና ኪዳ ኪዳ በቃ እንጨርሰው ጉዳዩን። እሺ፣ ግን ስትነጋገሩ ከስድብ ምናምን ውጪ፣ ከትችት፣ ከንዴት፣
ሌባ ይለኛል እንዴ? ለማታውቁ ሰው ሌባ ይባላል እንዴ? ሌባ የሚባለው የሰው ክብር የሚነካ ሰው ነው።
ይሄ ወልቃይትዬ፣ አሁን ጉዳዩን ከጨረስን በኋላ የምንተራረመው ነገር ይኖራል። እኔ ራሱ በአንተ ላይ ሌባ ብዬ ነው አይደል ቪዲዮ የሰራሁት። ያን ነገር የምቀይረው አንተና እሷ ስትነጋገሩና ወደ አንድ ሀሳብ ስንመጣ ነው። ዞሮ ዞሮ አንተ ካገናኘሃቸው ከአንተ ውጭ ሁለት ልጆች አሉ። አንድ ናሆም የሚባል፣ አንድ ዮሴፍ የሚባል። ሁለቱን ስንይዝ ያንተ ንጽህና ይረጋገጣል። ገብቶሃል? ሁለቱን እንድንይዝ ደግሞ አንተ ነህ የመጀመሪያው ወጥመዳችን። ምክንያቱም
እኔ በምን ምክንያት ስማ እስኪ፣ እኔ በምን ምክንያት እጠየቃለሁ?
እ?
በምን ምክንያት ትጠየቃለች?
ልንገርህ፣ ምናልባት ከመብረቁ ቆይ ቆይ አንዴ መብረቁ ቆይ።
እና እሷ ጋር ተነጋግራችሁ የማትጠየቅ ከሆነ አትጠየቅም እንላለን። እሷ ትምጣ መጀመሪያ።
እኛ አንተን የጠየቅንህ አሁን አንደኛ ቆይ ወልቃይት፣ እኛ አንተን የጠየቅንህ አንደኛ አገናኝተሃታል። ቆይ ልመልስልህ። እኔ አሁን አንተን የምጠይቅህ መንገድ እሷ ባለችኝ መንገድ ተነስቼ
አዎ እኔ ልንገርህ፣ ዝም ብለህ አሁን የእሷ ሰምተሃል። እኔ ልንገርህ ለአንተ እስከምትመጣም ቢሆንም እስከሚሄድም ነው የምልህ። እኔ 10 ደቂቃ ነኝ፣ 30 ደቂቃ ብያለሁ። አሁን ወደ ስራ እሄዳለሁ። አሁን ወደ ስራ በእርግጠኛ ወደ ስራ ስለምገባ ብዬ ነው። ገብርዬ እኔ እንድታውቀው ማንኛው የአማራ ህዝብም ኢትዮጵያ ህዝብም ማንኛው ብሔረ ብሔር እንዲያውቅልኝ
ቀጠሮ ስጡት። መብረቁ ገብርዬ ቀጠሮ ስጡት። እኛ ታሪክ መስማት አንፈልግም። ስማ አንተ ምላስክ መንታ ነው ወንድሜ።
ተረጋጋ።
ይኸውልህ እኔ ስለማውቅህ ከአንደበትህ የተናገርከው ለእኔ ነገርከኝ አለ። ይኸውልህ አዎ፣ እንደዚህ አይነት ውሸታም ሰው ባይቀመጥ ይሻላል። መብረቁ ለምን መሰለክ፣ በጣም በጣም የዋሸኝ ነገር እኔ የራሱ በአንደበቴ በጆሮዬ አውርቶኝ እንደገና አላልኩም ብሎ ሲክደኝ ይሄ ነው በቃ የሚያበሳጨኝ። በዚህ አይነት ብሩንም የበላው እሱ ነው። ያው ማገናኘት ብቻ አይደለም፣ እኔ የካደኝ ያወራሁትን በጆሮዬ ያወራሁትን አላልኩም ብሎ ካደኝ። እኔ ይችን ልጅ አላቃትም።
ጃጓር በቀደም ራሱ ምስክር የመጣው ልጅ የአዲስ አበባዎቹ ልጆች አውቃቸዋለሁ ብሎ እኔ ራሱ record አድርጌያለሁ። አሁን ግን ያችንም ካደኝ እሱ በቀደም ታስታውሳለህ? አዲስ አበባ ያሉትን ቆይ አንዴ እኔ record ኡን ልስጥህ። መብረቁም ታስታውሳለህ? አዲስ አበባ ያሉትን እስከ ኤምባሲው ድረስ ብሎ ስልክም ሰጥቷቸዋል። ግን አሁን ለእኔ አላቅም አለኝ።
ይሄ ልጅ
አሁን እኛ ልጅቷ ብትመጣልና ሁለቱንም እዚሁ ላይ አዎ ስልክ የሰጣችሁ የት ነው ለእናንተ?
በቀደም family ው እኮ ዘመዳሞች ናቸው አለን እኮ እዚህ ላይ ገብቶ ሲናገር ላኪውና ይሄ ዘመዳሞች ናቸው አለ። ዘመዳሞ ዝም በል mute አድርግ ወንድሜ፣ ለሌባ አትደግፍ። ዝም በል mute አድርግ አንተ።
ጃጓር moderator አለ አይደለ?
አዎ እኔ እንደዚህ አይነት ስልጣን መጠቀም አልችል። ለምን mute ራሱ እንዲያደርግና እንትን እንዲል ነው። ለምን እንደዚህ አይነት አላግባብ ነገር መጠቀም አልችልም። Right ኡን ይናገር፣ ግን ተራ ጠብቀህ ምን እንደሆነ መጀመሪያ ተረዳ። ያው ይሄን ሰውዬ እኔ አውርቼዋለሁኝ፣ በትክክል አውርቼዋለሁ፣ ደጋግሜ አውርቼው ድምፁን ገንዘብ ኮሚሽን እፈልጋለሁ ብሎኝ ሁሉ አሁን ገንዘብ የለኝም ጨርሻለሁ ስትለው በቃ ያላችሁን ካለዛ አለ። እኔ ዋስትና ወስዳለሁ፣ የምትፈልገውን ገንዘብ እኔ ልክልሃለሁ ነው ያልኩት። አሁን ካደኝ፣ እኔን እንኳን ካደኝ። እኔ ሁለቱንም አላቅም፣ እሷንም በቲክቶክ ነው በአካል አላቃትም። ግን የሰው እንባ ያንገበግበኛል። ሰው ሲያለቅስ ራሱን ልታጠፋ ስትል እኔ ሰጥሻለሁ ህይወትሽን አታጥፊ ብዬ አድኛታለሁኝ። ይህንን እመሰክራለሁኝ። አሁን እዚህ ላይ መጥቶ ጨዋ ጨዋ ይጫወታል። ምንም እንዳላደረገ ነገር፣ ምንም እንደሌለበት ነገር የሰው ህይወት ለማጥፋት አደጋ ላይ አስቀምጦ በጣም ነው የሚያበሳጨው። እንዲህ አይነት ስሜታዊ የሚያደርግ ነገር ነው። ለዛ ነው እኔ የምልህ አታውቁም። ልክ እኔ ወንድሜ እኔ አንተን አላቅህም። ይኸውልህ የተናገረውን ነገር 101% ከእኔ ጋር አውርቷል። ይሄ ሰው ያወራውም የድለላውን ገንዘብ ሁሉ እንዲሰጠው ብሎ ሁሉ አውርቶኛል። ተጨማሪ ገንዘብ ከእነሱም ለመውሰድ ከእሷ ለመውሰድ አሁን ምንም አላልኩም ብሎ ካደኝ። ይህንን እንኳን የማውቀውን point ነው የምነግርህ። እንደገና ከእሷ ጋር የተደዋወሉት voice ኡ ወጥቷል። አሁን በቀደም ምንም አላልኩም እኔ text ቴሌፎን ነው ያወጥ የሰጠሁት አለ። የተናገረው ስጪ ገንዘቡን ኃላፊነት ወስዳለሁኝ ያለበት የተናገረው ስልክ ሳታነሳለት በ voice በ text የጻፈው ከዋትሳፕ ወጥቷል። ምን እንደሚያወራ አላውቅም እኔ እና በጣም ነው የሚያበሳጨው። Anyway በጣም ይቅርታ። ቀጥል ወንድሜ።
Okay፣ እኔ እኮ ምን ልል ፈልጌ መሰለህ?
አጼ ልጠይቅህ፣ አንድ ጥያቄ ልጠይቅህ በዛው እንድትመልስ።
አይ እኔ ልናገርና እኔ ጉዳይ ስላልሆነ ልንገርህ መጀመሪያ ገብርዬ፣ በባለፈው የሆነ ትግሬ ገብቶ ያጎቱ ልጅ ነው እሱ ደላላውና እሱ ያጎት ልጆች ናቸው እናቲቱ እንደዚህ ብላ ብሎ የተናገረው እኔ በደንብ ስላጣራሁት ውሸት ነው። ከዚህ ተነስቼ ደግሞ ሁሉ ውሸት መሆኑ እኔ ውስጤን ያናደደኝ ለዚህ ነው።
ወልቃይቴውን ሳበው፣ ጆከር ሳበው፣ እስኪ ወልቃይቴውን
ገብተዋል። ጃጓር ልጁ በባለፈው
ባለ ጉዳዩን ሳበው። ቆይ ችግር የለውም ታወራለህ። አጼ ራስ ባለ ጉዳዩን ሳቡት።
No የቀጠሮ ይሰጠውና ከፈለገ ምን መሰለህ፣ አሁን ልጅቷ የለችም።
የለውም።
አሁን ዝም ብለን አዎ፣ የሆነ ነገር እሺ።
ገብቶኛል። አይ እኔ የሆነ ነገር ልጠይቀው ስለፈለኩ ነው። ችግር የለውም። ሳበው ሳበው።
አንደኛ በጭቅጭቃ የሆነ እሺ፣ ለጭቅጭቅ በውስጥ ማንጨቃጨቅ። አሁን የልጅቷን ብር እንዴት ነው የምናገኘው የሚለው ላይ ነው focus የምናደርገው። የልጅቷ ብር መመለስ አለበት አይደለ guys?
ወልቃይቴ እናቴ ነው የሚለው ማን ነው? ወልቃይቴ እናቴ ነው።
አዎ ወልቃይቴ ሳበው።
እናቴ የሚለውን ሳበው።
እስከዛ እኔ አጼ ለአንተ ጥያቄ ልጠይቅህ። አጼ ራስ በቀደም አንተ ራሱ ሰዎቹ ጋር የሚያገናኛችሁ ሰው አለ ብለሃል አላልክም? አዲስ አበባ ላይ አጼ ሚታንሳና መልስልኝ።
አሁን እኮ ልክ እንደሚለው ይህ ልጅ
ብለኸኛል አይደለም? ቆይ ሌላ አንሄድም፣ ችግር የለውም። እኔ እናንተ እንረዳዳለን። ካጠፋሁ እኔ ይቅርታ የምጠይቅ ሰው ነኝ። ይሄም ካላልከኝ ተሳስቻለሁ እንድል ነው።
ይኸውልህ ዋና point ኡ ልጁ በአካል ስላለ እኔ አሁን እንደዚህ ያልክ እንደዚህ ያላልክ እኔ ጉዳዩ ለማርገብ ለማጣራት ሞክሬያለሁ። ልጁ ገብቶ የጠላት
በቃሽ፣ በቃ ቶ ግልጽ ነው። በቃ ቶ እሱ አውራሽ።
ቆይ አሁን ማውራቱ የእሱ ጥቅም የለውም። ይቀመጥ፣ mute ይደረግና ለምን መሰለህ ትምጣ፣ እሷ ትምጣ። ስትመጣ እኩል በኩል ይመላለሳሉ። እንዴት እንደሆነ ከነ ማስረጃው ትልክልናለች። ከዛ ህዝብ ይፈርዳል። ህዝብ ፈርዶ እንዴት እንደሆነ ይናገራል። አሁን ምንም ጥቅም የለውም። ባለቤቱ ከሳሿ በሌለበት እሱ የራሱን ነገር እንትን ብሎ ቢመጣ ጥቅም ያለው።